ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? ሁሉ አማን ነው? እንዴት ናችሁ? ዛሬ ብዙ ነገሮች ነግራችኋለሁ። እንዴት ናችሁ? ህይወት አማን ነው? ሙዚቃውን እመለስበታለሁ። የምንወደው የምናከብረው ጥላሁን ገሰሰ፣ ክቡር ዶክተር ጥላሁን ገሰሰ ነው። ወደ ሙዚቃው እመለሳለሁ። አንድ ማህበራዊ ጉዳይ አለ። ማህበራዊ ጉዳይ እዚህ social media ላይ እንደምታውቁት እዚህ social media ላይ ማፊያዎች አሉ። ይሄ social media ው ራሱ በማፊያዎች የታፈነ ነው። ከማናቸውም ጋር የምንም አይነት ግንኙነት ስለሌለኝ በነፃነት እናገራለሁ። በነፃነት ስላችሁ በነፃነት ነው። ምናለን ሴቶች ተደፍረዋል። የታዘብነውን እንናገራለን። ከዛ የኦሮሞ ነፃነት ሰራዊት አለ። ኦነጎች አሁንም ዜጎችን እያገቱ ነው። I don't know ታጣቂዎችን እንጃ ነፃ እናወጣለን ይላሉ። ነፃ እናወጣለን የሚሉትን ህዝብ መልሰው ያግታሉ፣ ይገላሉ፣ ይዘርፋሉ፣ ይደፍራሉ። እንዴት ያለ ነፃ አውጪዎች እንደሆኑ አይታወቅም። የኦሮሞ ነፃነት ግንባርን የሚመለከት ዜና አለ። እሱን ነግራችኋለሁ። አማራ ፋኖ፣ የተወሰነው የአማራ ፋኖ ክፍል ከ TPLF ጋር alliance እንፈጥራለን ይላሉ። TPLF ኦች በረገጧት ምድር ላይ ህዝባዊ ቅቡልነት አጥተዋል። መጨረሻ ላይ እንግዲህ ፋኖቻቸው ፋኖ መዳኛቸው ሊያደርጓቸው የመረጧቸው ይመስላል። ለማንኛውም alliance ኡ እንዴት ነው፣ ሊሆን የሚችል ነገር ነው ወይስ አይሆንም? እሱ እናያለን። መንግስት ብልጽግና የሚባለው መንግስትስ በአንድ ጊዜ አከርካሪ ሰበርኩ ይላል፣ አንዴ ክንፍ ሰበርኩ ይላል፣ አንዴ ክንፍ ነጨው ይላል ምናምን። ለምንድን ነው እነዚህ ታጣቂ ቡድኖችን ማሸነፍ ያቃተው? ወይስ ራሱ የተሸነፈ ነው ከአቅሙ በላይ ሆኖበት ነው? እሱን እንተነትናለን። ያ ህዝባዊ ወያኔ ሓርነት ትግራይ በተለያዩ የትግራይ ቦታዎች በተለይም በደቡብ ትግራይ አካባቢ ህዝቡ በነቂስ ወጥቷል። ፕሮፌሰር ሕዝቅኤል ጋቢሳን ትዝ ይላችኋል። Interview አድርጌያቸው ነበርና ከ3 ወር በፊት በታሪካቸው አይተውም ሰምቶ የማያውቁት አደጋ ደርሶባቸዋል መሰንጠቅ ስላቸው፣ እንዲሁም ከምንጊዜም በላይ TPLF ኦች ጠንካራ ቁመና ላይ ናቸው ብለውኛል። የሚታየው ነገር ግን እንደዛ አይደለም። በ TPLF ታሪክ ታይቶም ተሰምቶም የማይታወቅ ህዝባዊ ማዕበል ተነስቶባቸዋል። በተለይም ማይጨው አካባቢ። ይሄ ምንድን ነው? እሱን እናወራለን። ዛሬ አዳዲስ ሰዎችን ብቻ ነው ማስገባት የምፈልገው። በተቻለ መጠን አዳዲስ ሰዎች ካላችሁ ተዘገጃጃላችሁ። ከኔ ጋር አብራችሁ የቆያችሁ ሰዎች መድረክ ሰጥቻችኋለሁ፣ ታዋቂ አድርጌያችኋለሁ፣ ዝነኛ አድርጌያችኋለሁ። ይበቃል። ከኔ ጋር እንቆራረጣለን ማለት ነው። ግማሾቻችሁ ከመንግስት ጋር ተሞዳምዷችሁ መሬት የወሰዳችሁ፣ መኪና የወሰዳችሁ አላችሁ። ይበቃል። በቃ ይህን ያህል ካስተዋወቅን፣ ይህን ያህል famous ካደረግናቸው በእግዚአብሔር ፍቅር እንዳይመጡ እንነግራለን ማለት ነው። ለአዳዲስ ሰዎች ደግሞ ቦታ መልቀቅ አለባቸው አይመስላችሁም? አዳዲስ ሰዎች መግባት አለባቸው። አንዳንድ ጊዜ 60 70 ሰዎች አረ ቴዲ አስገባን እያሉ ይመለሳሉ እና ሲቆዩም እንደ ርስታቸው እያዩ ስለሆነ መሰናበት አለባቸው አይመስላችሁም? ሌላ ሌላ ቦታ ሄደው ይተንትኑ። መተተንትንህም አንድ ቀን ስታመሰግን አይተን አናውቅም። አንድ ቀን ሲያመሰግኑ አይታችሁ ታውቃላችሁ? ቴዲ ቤት እንደዚህ አድርጎልኛል፣ ከህዝብ ጋር አስተዋውቆኛል፣ እንዲህ አድርጎልኛል ሲያወሩ ሰምታችሁ ታውቃላችሁ? ሲያመሰግኑኝ አይተው ሀቃችሁን አልበላም። የተወሰኑ ከአማራ ፖለቲከኞች ውጪ ብዙዎች ብዙ ጊዜ እንደውም ተቻቸዋለሁ የአማራ ፖለቲከኞችን፣ እነሱ ያመሰግናሉ። የሚዲያን ጥቅም ያውቃሉ። ታውቃላችሁ። እኔ ከዚህ ቀደም ነግሬያቸዋለሁ። በተለይ አማራዎቹ በተፈጥሮ የሚዲያን ጥቅም ያውቃሉ እና ስትፈጥሩላቸው ያመሰግናሉ። በቃ as long as መጥተው ሀሳባቸውን ከሸጡ thank you ይላሉ። እናንተ ሌሎቹ ግን አያመሰግኑ፣ ጭራሽ ይሰድቡኛል። እንዴት ያለ ነገር! አንዳንዱማ የእናቱ የአባቱ ቅጥረኛም የሆንኩ ይመስለዋል። እዚህ ጋር ቁጭ ብዬ እሺ አንተ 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 ምናምን ስል እንደውም እኔ እናንተን በሰማው መስማት ከጀመርኩበት ጊዜ ጀምሮ የአእምሮ መቀንጨር እያጋጠመኝ ነው። 3% የአእምሮ መቀንጨር ነው እያጋጠመኝ ያለው። እሰማለሁ። ሚስትህ ማትሰማውን ወሬ እሰማለሁ። ባልሽ ማይሰማውን ወሬ እሰማለሁ። Thank you ስለተፈጠረልን platform ብሎ እንኳን በመሄድ ፈንታ እናንተ ይጮሁብኛል ባካችሁ። አንዳንዶች ደግሞ ቁጭ እኔ በምሰደብበት መድረክ ላይ ቁጭ አረ ነገ ቴዲ ቤት ገባለሁ፣ አረ እንደው ጉድ እንደው አይሉም። ስለዚህ በሚገባችሁ ቋንቋ ነው ማናገራችሁ። ከእናንተ ጋር እዚህ ጋር እናቆማለን ማለት ነው። በተቻለ መጠን እንዳትመጡ እየሰማችሁ ካላችሁ ለአዳዲስ ሰዎች ልክ ነው አይደል? ልክ ነኝ፣ ልክ ነኝ። Famous ካረኩ፣ ገንዘብ ከሰራ፣ ከበላ፣ አንዳንድ ቀይ ምንጣፍ ላይ ልራመድ ሁሉ ትላለህ፣ ግን still እንደው platform እንደው ተፈጥሮልኛል። እንደው ሌላ ቦታ አታፈን ነበር፣ እሰደብ ነበር፣ እረገጥ ነበር፣ mute እደረግ ነበር። እንደው ቴዲ ተናግሬ እስክጨርስ ድረስ እንደው ሌላው ቢቀር እንደው ቴዲ ጥሩ platform ፈጥሮልኛል ብለው እንኳን ሲያመሰግኑ አንድም ቀን አይቻላትም፣ አንድም ቀን። ስለዚህ እንዳትመጡ ብሔር ብሔረሰቦች ንገሯቸው። እናንተ ኃላፊነት አለባችሁ። ቴዲ እንዳትመጡ ብሏል በሏቸው። እናንተ ንገሯቸው። በቃ እንዳትመጡ ብሏል። እንዲህ በጣም ነው ያፈሉት። አረ በጣም። እሺ፣ ሌላ ጥያቄ አለ? ይሄን ነው የምናደርገው። አዳዲስ ሰዎች ካላችሁ ለአዳዲስ ሰዎች መድረክ ሰጣለሁ። Okay፣ ከአንድ ወር 2 ወር ከኔ ጋር ቁጭ ብለህ ከተነተንክ በቃ አንተም famous ትሆናለህ። ደግሞ እስክትሰድበኝ ድረስ፣ እስክትሰድበን እስክትዘልፈን ድረስ ደግሞ አንተንም እንሰማለን። እንግዲህ ስለዚህ ትዘገጃጃላችሁ ለማለት ያህል ነው። ጉድ እኮ ነው የምታዩት እናንተ። አንዳንዱ እኮ ያሳፍራችኋል፣ አንዳንዱ ያሳፍራችኋል። Thank you። እኔ ፖለቲከኛ ብሆን እኔ ሀሳቤን የምሸጥበት platform ካለ፣ ሰላማዊ environment ካለ እኔ ተንሸራትቼ ነው የምገባው። Host ኡን አመሰግነዋለሁ ስለሰጠን platform እናመሰግናለን፣ ስላወያየን እናመሰግናለን። ሀሳቤን በሚገባ ሸጫለሁ፣ ከህዝብ ጋር ተዋውቄያለሁ። የፖለቲከኛ ትልቁ ጥቅሙ ህዝብ ጋር መዳረሱ ነው እና ያን እንዳደርግ ረድተኛል፣ thank you ይባላል። ይሄ በፖለቲካው ዓለም ያለ ነው። እሺ፣ ሌላው ቴዲ ይጠላናል ብላችሁ የምታስቡ ብሔሮች ካላችሁ እናንተም እንዳትመጡ፣ እንዳትመጣ እኔ ጋር መምጣት አይደለም፣ በዚህ እንዳታልፍ፣ እያየ ግባበት፣ በዚህ እንዳታልፍ፣ እንዳታልፍ ቁም ነገር እና ሌላ ሌላ ቦታ ሄደህ ተንተን። እኔ ምን በወጣን እኛ እዚህ። እሺ፣ ሌላ ነገር አለ። ሁላችሁም ሰላም ብያለሁ። እሺ፣ እንዴት ናችሁ? እሺ፣ ድድድድ ስለዚህ በተቻለ መጠን ለአዳዲስ ሰዎች መድረክ ሰጣለሁ። ሌላው እኛ subscribe እናደርጋለን። ቴዲ ምንድን ነው subscribe አድርገን request ልከን ቀኑን ሙሉ እንጠብቃለን። ለምንድን ነው ማታስገባን? Subscribe እኮ ያደረግን ሰዎች ነን ለሚሉ ሰዎች እንደው ዩቲዩብ ላይም እንኳን የሆነ እንደው subscribe ስታደርጉ የሆነ feature እኮ አለው ታደርጋላችሁ። እና በተለይ subscriber ኦቼ ካላችሁ ለእናንተ ደግሞ የተወሰነ ለእናንተ እድል እሰጣለሁ፣ ቅድሚያ ለእናንተ እሰጣለሁ። የትኛውም ዓለም ላይ ያለ ነገር ነው። ስለዚህ እናንተን በድያችኋለሁ። እነዚህ እኮ የምሰማቸው እኮ አንዱም እኮ subscribe ያላደረጉ እንኳን አሉ። አንዱም subscribe አላደረጉም። አንዳቸውም 3 ብር ነው 2 ብር ከምናምን ነው በወር። እሺ፣ ይሄን ካልን በኋላ ምን ቀረ? ምን ቀረ? ምን ቀረ? Tap tap እያደረጋችሁ፣ copy link share እያደረጋችሁ ይህን ሙዚቃ ጋብዛችሁና ቴሌግራም ላይ post ያደረኩላችሁን ቪዲዮ አይታችኋል። ከዛ ጀምሬ በተቻለ መጠን ይሄን ጉዳይ ስተነትን በተፈጥሯችሁ ወግ አጥባቂ የሆናችሁ ሰዎች ካላችሁ ውጡ። ከዛ ተመልሳችሁ ትመጣላችሁ። የቁም ነገሩ ወሬ ላይ ትመጣላችሁ። ምክንያቱም እኔ አንዳንዴ ስናገር አንዳንድ ጊዜ የሀረርና የድሬዳዋ ልጆች ባህሪ ስላለብኝ ስለምናገረው ንግግር ኃላፊነት ወስዳለሁ። ስለምሰሙት ግን ኃላፊነቱን አልወስድም። ስለዚህ በክብር ትወጣላችሁ ማለት ነው። ከዛ ተመልሳችሁ ትመጣላችሁ። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ፣ ቴዲ ኤርትራ ቤታቸው አዋክበው ነው የሚያስወጡና። ኤርትራውያን ስትገቡ እነ ማይኮ እያዩዋችሁ ነው። እናንተ subscribe ማድረግ አለባችሁ። ትልቅ እድል ነው እኮ የምሰጣችሁ እናንተ። እነሱ እንኳን ያመሰግናሉ፣ thank you ይላሉ። እውነት ለመናገር ያመሰግናሉ። ሶራ ሰላም ነው፣ እንዴት ናችሁ? ኤርትራውያን they're smart። በነገራችን ላይ ኤርትራውያን በጣም smart ኦች ናቸው እኮ፣ በጣም smart። እንደዚህ ትንሽ ናቸው ምናምን እንደምትሏቸው አይደለም። ቦምባስቲክ thank you። እንደዚህ በጣም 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 እንትኖች ናቸው። They're smart። ነጋድራስ ገብረሕይወት ባይከዳኝ የአድዋ ሰው ናቸው እና ስነ ምግባርና ብልጠት ከሌለው ብዙ ህዝብ ስነ ምግባርና ብልጠት ያለው ጥቂት ህዝብ ይሻላል ይላል። እና 130 ሚሊዮን፣ 130 ሚሊዮኑ ማለት 80 ሚሊዮን እኮ ጅል ነው እኛ ጋር፣ 80 ሚሊዮን ጅል፣ እንደውም ከዛ አይበልጥም፣ አይበልጥም። ከዛ look ነው ያቸው ይዋቸው ኤርትራውያን እንዴት ውሃ ውሃ አሰኝተው እንደሚሄዱ አይተሃል አይደል? እኔ እንደውም አንዳንድ ጊዜ እኮ እንደውም ሉጋም እያስያዝኳቸው ነው ጸልቀው እንዳይገቡ እንጂ በእውነት እኔ ባልይዛቸው ኖረው አናት ላይ ቤት ይሰራሉ።
አንተ ገና የብሔር ፖለቲካ ላይ አንተ ግባልኝ ውጣልኝ ላይ ገና አንተ ገና ላሾዬ ተቆርጧል፣ እንትኔ ተቆርጧል፣ ጨገሬ ተላጭቷል ላይ አንተ ያለው። እነሱ ሌላ ዓለም ላይ ነው ያሉት እኮ፣ እነሱ ሌላ ዓለም ላይ ነው ያሉት። አንተ ገና በግጦሽ ይገባኛል መሬት ላይ ነው ሰይፍ ይዘህ የምትቆራረጠው። ፕሮፌሰሩ በግጦሽ ይገባኛል መሬት ላይ ነው ትንታኔ የሚሰጠው። ዶክተሩ እንደዛ ነው። ብትሞት ይሻላል። እሺ፣ እና ኤርትራውያን ብልጥ ናቸው ለማለት ነው። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ? እሺ፣ እናወራለን። የኤርትራውያንም ጉዳይ አለ፣ ጦርነት፣ እሱን አስመልክቶ አንዳንድ ዜናዎች አሉ፣ እሱን እነግራችኋለሁ። እሺ፣ tap tap እያደረጋችሁ የመጀመሪያ ዜና መጀመሪያው ግን ከመደፈር ነው። የጥላሁን ገሰሰን ሙዚቃ እሰማለሁ፣ ከዛ እመለሳለሁ። እሺ፣ tap tap እያደረጋችሁ comment ኣችሁን አነባለሁ። Okay፣ ወደ ሙዚቃ ወደ በኋላ አካባቢ እመለሳለሁ። ክቡራትና ክቡራን tap tap ታደርጋላችሁ፣ copy link share ታደርጋላችሁ። ለማሟሟቂያ ይረዳን ዘንድ የመጀመሪያው ዜና የሚሆነው social media ላይ ስላሉ ማፊያዎች ነው የምናወራው። ማፊያዎች ነው። ቴዲ ማንን ይፈራል? ቴዲ ይፈራል? ማንን ይፈራል? ማን አባትን ይፈራል? ቁጭ ብለህ ታደምጣለህ። ቻለው ብሏል ፊልድ ማርሻል ብርሃኑ ጁላ። እንዴት ናችሁ? አያችሁ ቴሌግራም ላይ post ያረኩላችሁን። በነገራችን ላይ ቴሌግራም ላይ post ያረኩላችሁን ያላያችሁ ሰዎች ሂዱና እዩ። አንዳንዶቻችሁ ከእናንተ ልጀምር። መጀመሪያ ቴሌግራም ላይ ጻፍኩላቸው። ከኔ ጋር ያነበባችሁ ሰዎች ካላችሁ እኔ የምለው ነገር ይገባችኋል። በጣም ብዙ እጅግ ለማየት የሚሰቀጥጡ ቪዲዮ ይደርሱኛል። እንዴት እንደዚህ ይደረጋል? እንዴት ሴቶች እንደዚህ ይደፈራሉ? እየተቀረጹ ምናምን ብዬ post ኩኝ። ስ post comment ላይ አብዛኞቹ የጻፉልኝ ካላየን አናምንም አሉ። ካላየን አናምንም፣ አንተም ስም እያጠፋ ሊሆን ይችላል አሉ። እንደዛ ሲሉኝ ገብቶኛል። እኔን ደንፎ አስጭረውኝ በቃ በንዴት ምናምን post እንዳደረግላቸው ነው፣ ገብቶኛል። እኔም ል post ላቸው ተዘጋጅቻለሁ። እንደዛ እንደሚሉኝም አውቃለሁ። ቴዲዬ በማርያም በእግዚአብሔር post አድርገው ትውልድ ይማርበታል ያለኝም አለ። እዚህ ውስጥ ካለ አላውቅም። Comment ኡም አልሄዱና ትውልድ እንዲታነጽበት post አድርገዋል። ቀጣይ live ስትገባ አጀንዳ እንዲሆነን እኛም የተሟላ መረጃ ይዘን እንድንመጣ እባክህ post አድርገው አላችሁ። ቴዲዬ ቪዲዮን እኮ ካል post ከአንተም ስም ማጥፋት ነው የሚሆንብህ፣ ስም እንዳጠፋ ነው የሚቆጠረው አሉኝ። Okay ብዬ post አደረኩኝ። ይሄው ህዝብ፣ ይሄ ቅኔ የሆነ ህዝብ፣ ይሄ ለገዢውም ፓርቲ ሰልፍ የሚወጣ ለተቃዋሚም ሰልፍ የሚወጣ ይሄ ቅኔ የሆነ ህዝብ ቪዲዮን አይቶ ጨረሰ። ከዛ አቀዝቅዘው መጡ። አብዛኞቹ ወንዶች ናቸው። አቀዝቅዘው መጡ። ራሳቸው ሰዎች comment መጻፍ ጀመሩ። አሁን ይሄ ምን ያንጻል? አሁን ትውልድ ከዚህ ምን ይማራል? ከአንተ አይጠበቅም። አሁን እንደዚህ አይነት ቴሌግራም ላይ እንደዚህ አይነት ነገር እንዴት ት post ታለህ? አይታችሁ እኔ አንድ የተረዳሁት ነገር ከዚህ derive ያደረኩት ነገር ምንድን ታውቃላችሁ? ለካ ወንዶች ሲጨርሱና ሳይጨርሱ ሀሳባቸው አንድ አይደለም። ትክክል ነው። በስሜት ነህልለው እያለ የሚናገሩት ንግግርና ከጨረሱ በኋላ እናንተ ወረዱብኝ እኔ ላይ። አንደኛውማ በውስጥ በዛ በስልክ በምናምን መቀመጫ መቆሚያ ያሳጣኝ ልጅ እኮ ነው። የሆነው ነው። ፖስቼላችኋለሁ እንድታዩት ነው። ብዙ ይሄ በነገራችን ላይ ቴዲ ሐዋሳ ላይ post ያደረኩላችሁ እንደው የተሻለው ነው post ያደረኩላችሁ። Post ያላረኩላችሁም ብታዩ እግዚኦ ነው የምትሉት። ያላያችሁ ሂዱና እዩ። እንደሰማሁት ከግራም ከቀኝም የተለያዩ ቤቶች ከፍተው ሲወያዩ ሲያወሩ ሰምቻችኋለሁ። እንደው አሳፋሪ ነው። የመጀመሪያው ነገር እዚህ ቲክቶክ ላይ ሶስት አይነት ሰዎች አሉ። በደንብ አድምጡኝና ትክክል ከሆንኩኝ ትክክል፣ ትክክል ካልሆንኩኝ ትክክል አይደለም ትሉኛላችሁ። እዚህ ቲክቶክ ላይ ሶስት አይነት ሰዎች አሉ።
Note እየያዛችሁ የምናገረውን check ታደርጋላችሁ እናንተ። የመጀመሪያዎቹ ልክስክሶች ናቸው። ልክስክስ ታውቃላችሁ? ልክስክስ ማለት ኮፍያ ከሰጣችሁት፣ አንበሳ ከሰጣችሁትማ ተውት፣ አንበሳ ከሰጣችሁትማ ተውት። እንደ እያደደብ እንደሚባለው ልብሱ ላይም ሊቀዝንላችሁ ይችላል፣ ሊያፈነድድም ይችላል። ነብር ከሰጣችሁት፣ ሚዳቆ ከሰጣችሁት ሰው ቢሞት፣ ሴት ብትደፈር፣ ቢገደሉ they don't care። እናንተ ብቻ ስጧቸው። ሀቅ አለኝ እንደው ምናምን እንደው ኧረ እባካችሁ እንደው መድረክ ስጡኝ ብትሏቸው እነሱ ብቻ ወይ gifter ኣቸውን ብቻ ሳንቲም የሚሰጣቸውን ብቻ የሚያዩ ማለት ነው። ሁለተኞቹ እነዚህ gifter ኦች gift የሚሰጡ ከሳንቲም ውጪ አብዛኞቹ፣ ሁላችሁንም ማለት አይደለም፣ ሁላችሁንም ማለት አይደለም፣ ደረጃቸውን የጠበቁ gift የሚሰጡ ሰዎች አሉ። ደረጃቸውን የጠበቁ ለሀቅ የሚቆሙ gift የሚሰጡት ሰውን ለመጠምዘዝ ሳይሆን gift የሚሰጡት እንደው ስለተመቻቿቸው ስለወደዷችሁ ምናምን አሉ። ደረጃቸውን የጠበቁ ሰዎች። አብዛኞቹ ግን gift የሚሰጡት ነገ ከነገ ወዲያ ሊያስሯችሁ፣ ነገ ከነገ ወዲያ ወንጀል ቢሰሩ ለነሱ ድምፅ እንድትሆኗቸው፣ ሴት ቢደፍሩ፣ ሰው ቢያስገድሉ፣ ወንጀል ቢሰሩ ድምፅ እንድትሆኗቸው። እነዚህ ልክስክሶች ድምፅ ይሆኗቸዋል። ሰው ሲያፍኑ አይጣል ነው እንደሚያወያዩ ነገር መድረክ አለ ብለው ይጦሯቸዋል። ከዛ ሀሳብ መስጠት አትችሉም፣ አታውቁም። እናንተም ጅሎች ናችሁ፣ ትገባላችሁ፣ ትወርዳላችሁ። እያየሁ የነበረ ሰሞኑን በነፍሳችሁ ይጫወታሉ። እራሳቸው እነዚህ ማፊያዎቹ moderator አላቸው በየቤቱ። ልክ የነሱ ሀሳብ ወይም ደግሞ ልታጋልጧቸው ስትሉ mute ያደርጓቸዋል ወይ block ያደርጓቸዋል፣ ያምታታችኋል። በቃ ከዚህ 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 እሱ ማን ጠየቀ እንደዚህ ማን ምን እሱን አውሪ ያለሽ ምንድን ነው? ማነሽ አንቺ ታውቂኛለሽ? ቪዲዮ አብሪ ምናምን ይሏቸው ያምታቷችኋል። አታውቁም እናንተ አታውቁም እናንተ ምንም የሚሆነውን ነገር አታውቁም። ሶስተኞቹ ደግሞ ለሀቅ የቆሙ ሰዎች ናቸው። ለሀቅ የቆሙ ሰዎች የ gift ሰጣቸው አልሰጣቸው ከተበዳይ ጎን የሚቆሙ፣ ለእውነት የሚቆሙ፣ ለሀቅ የሚቆሙ፣ ፍጹም ደረጃቸውን የጠበቁ ሶስት አይነት ሰዎች አሉ። የመጀመሪያዎቹ ልክስክሶች ናቸው። ቅንጣቢ እየተወረወረላቸው የሚኖሩ፣ ቅንጣቢ as long as ቅንጣቢ እስከተወረወረላቸው ድረስ ህፃናት ተደፈረ፣ ተገደለ፣ ሞተ፣ ምናላችሁ they don't care, they don't care። አጋድመው ባናት ያርደዋል። ሁለተኞቹ interest group ኦች ናቸው። እነዚህ ልክስክሶቹን የሚቀልቡ ማለት ነው። ሶስተኞቹ ደግሞ ደረጃቸውን የጠበቁ ሰዎች ናቸው። ያየሁት ደረጃቸውን የጠበቁ ሰዎች፣ ለትውልድ የሚያስቡ፣ ለህሊናቸው የሚኖሩ። ስለዚህ እናንተ ከሶስቱ ውስጥ ራሳችሁን ትከታላችሁ ማለት ነው። በዛ አውድ ነው የሚከተለውን ነገር የምናገረው። እንደሰማሁት ከሆነ ልጁ ቤት ውስጥ ካሜራ አስቀምጧል። የተለያዩ ሴቶችን ያስገባል። የሚያደርገውን ነገር ያደርጋል። ከዛ blackmail ነው የሚያደርጋቸው። ቪዲዮቸውን ይይዛል። ከያዘ በኋላ ያስፈራራል፣ ገንዘብ ይቀበላል። እንደሰማሁት ከሆነ ልጁ ቤት ገብተው ወንዶች ራሳቸው ገብተው አጓጉል ነገር አድርገዋል ነው የሚባለው። እንደሰማሁት ከሆነ ሲያወሩ ሰምቻለሁ። ሰው የሚያክል መስቀል ተሸክሟል። እዚህ ጋር መስቀል አድርጓል። መቼስ ምስኪኑን ሕዝብ ሊሸውድ ያው አንዳንድ ሰው ታውቃላችሁ፣ ወይ በብሔሩ ይደበቃል፣ ወይ በሃይማኖት ይደበቃል። ዘንድሮ እኮ ብዙ አይነት ሰው ነው የመጣብን እኮ። ሴት እየደፈርክ እዚህ ጋር መስቀል ታደርጋለህ። ልጁ ሳየው መሀል መሀል ላይ ይናገራል። የሆነች ነገር የሃይማኖት ነገር ጣልጣል ያደርጋል። So that ማደናበሪያ ናት እቺ። ደግነቱ አብዛኞቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዎች አውግዘውታል። ለህሊናቸው ቆሙ ማለት ነው። ሴት እየደፈርክ ቤት አስገብተህ፣ አንዳንዱ ደግሞ ቅንጣቢ የሚጣልላቸው ከላይ ነው እንጂ የወጣው በጅንስ ነው የወጣው እንጂ ሲከት አላየንም አሁን ምናምን ይላሉ። Really አንዳንዶቹ ደግሞ እንዲህ የሚሉት እኮ አሜሪካ ተቀምጦ እኮ ነው። አሜሪካ ተቀምጠህ ሴት ልጅ ከነ ጅንስ ነው የወጣሁት ምናምን ብለህ እንደው ታመልጣለህ። አላስፈላጊ አስተያየት እኮ ካያት እኮ ትከሰሳለህ። የምትከሰስበት ሀገር ሆነ። አሳይቻችኋለሁ ቪዲዮ።
ሲከት አላየንም፣ ምንድን ነው ሲገባ አላየንም ይላሉ። እኔ post ያደረኩላችሁ ላይ ሲገባ አይታችኋል። ሲገባ ከሆነ ችግራችሁ መግባት አለመግባቱ አይደለም። ችግሩ ምንድን ነው መሰላችሁ? ሀቅ ያላቸው ሴቶች እያለቀሱ ሲመጡ እነዚህ ልክስክሶችና እነዚህ ማፊያዎች ያፍኗቸዋል። መቼም ሀቃችሁ አይወጣም። እኔ አሁን እንደዚህ አይነት ነገር እንደዚህ እንደው በእያንዳንዱ ነገር መድረክ እየሰጠው መዳኘት ስለማልፈልግ ነው እንጂ እኔ ጋር በመጣ አሳየህ ነበር። ይሄ ጉዳይ እኔ ጋር ይመጣ እኔ እንደው ተናግሬው ልለፈው ብዬ ነው። ስለዚህ መቼም ቢሆን ስትበደሉ፣ መቼም ቢሆን በአደጋ ሲደርስባችሁ ሁለት አይነት ሰዎች ላይ ትወድቃላችሁ፣ ልክስክሶች ላይ እና ማፊያዎች ላይ። የበደላችሁ ሰው gifter ከሆነ አለቀላችሁ። በቃ መቼም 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 መብታችሁ አይወጣም። መቼም አንዳንዱ ገና ሰው ሲገባ ተበዳዩ ሰውዬ gift ይሰጣል፣ አፍ ለማስያዝ ማለት ነው። ያን ሁሉ አይቻልም። በቃ ሊናገሩ አፋቸው በቃ ተዘጋጅተው እሳት ጎርሰው የመጡ ሰዎች የሆነ የ500 ብር ወይ የ100 ብር ወይ 100 coin ምናምን gift ሰጧቸዋል። ከዛ shame ይዛቸዋል። I don't know እንዴት እንደሆነ አላውቅም። ቁጭ ብለው gift የሚሰጡ ሰዎችን አይቻለሁ። አበባ፣ money gun ምናምን የሆነ ነገር ይሰጧቸዋል። ከዛ ይሸበባሉ። ከዛ በኋላ መናገር የሚችሉ ሰዎችን block block፣ እኔ record አድርጌያለሁ፣ ለታሪክ screen record ሳደርጋቸው ነበር። መናገር የሚችሉ ሰዎችን በሙሉ block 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 ካደረጉ በኋላ የታለ ከሳሽ የለም እኮ ይሏቸዋል። ከሳሽ የለም የታለ? ይኸው ልጁ መጣ። ልጁ ከመጣ በኋላ ቅድም ስትናገሩ የነበራችሁ ሰዎች በሙሉ የት ገባችሁ? በ subscribe አድርገውታል። የሚናገሩ ሰዎችን በሙሉ block አድርገዋል። እንደምን ተሽሎክልኮ የገቡ ሰዎችን mute አድርገዋል። አሸማቆ አባሯል። ከዛ ከሳሽ የለም እኮ ይኸው ልጁ ነፃ ነው ይሏቸዋል። ልጁ ነፃ ነው። ዝም ከሳሾቹን ሁሉ ወይም ደግሞ እውነት ያላቸውን በሙሉ block አድርገ፣ mute አድርገ፣ በ subscribe አድርገ እንዴት ያወሩሽ ሰዎች? ከዛ ቶሎ ብለው attention ኣችሁን divert ሲያደርጉ ከጨዋታ ወደ ጨዋታ፣ ከሀሳብ ወደ ሀሳብ፣ ወደ ቀልድ ምናምን ምናምን ይወስዱና ያ ነገር ይረሳል። ከዛ ውስጣቸው በቃ የሚነዱ ሰዎች መጥተው ነገ ሊያወሩ ሲነሱ እንደ ይህን ጉዳይ እኮ ዘጋ ነው እኮ እናንተ ስንት ጊዜ ያወራ ነው ምናምን ዘጋ ነው፣ ደጋግመን ደጋግመን ያን እናወራ እንዴ ሰገጤ ነህ እንዴ ፋራ ነሽ እንዴ ምናምን ይላሉ። አሳዛኝ ነገር ነው የተፈጠረባቸው ሴቶቹ ላይ፣ እጅግ አሳዛኝ ነገር። ቤትህ ካሜራ አስቀምጠህ ያውም ደግሞ ዝም ብለህ የፊት structure ን ሳይ ታጥቦ የተቀሸረ ሰገጤ ነው እኮ ልጁ። እንደው ታጥቦ የተቀሸረ አንደኛ ደረጃ ሰገጤ። በነገራችን ላይ ቤቱ ላይ ካሜራ አስቀምጦ ገንዘብ እየተቀበለ የሚኖረው ሰውዬ ማለት ነው። ገንዘብ እየተቀበለ እንደፈለገ ሴቶችን፣ ሴት ልጅ ምን ብላ ትውጣ? ማፊያዎች መሀል ገብተህ ነይ እስኪ ሀቅ ካለኝ ተናገር እያልክ የተሳደብካት እያሸማቀካት ምን እያልካት እንዴት ብላ ትምጣ? በቃ ይጠፋሉ ሴቶቹ። የውስጣቸውን በውስጣቸው ይዘው ይጠፋሉ። ልጁን አየሁት፣ አይታችኋል። አንዷ ላይ ተከምሮባታል፣ አንዷ ላይ ራቁቱን የተከመረባት። እንደው እኮ ደህና ወንድም እኮ የደፈረው እኮ አንድ ነገር ነው። ምን ሆኖ ነው ግን ሰውነቱን ሳየው፣ ወንድሜ የኋላ መቀመጫ ምንድን ነው? በመጋዝ ነው የተቀደደው? እኔ መጀመሪያ ሳየው የኋላ መቀመጫውን ሶፍ ዑመር ዋሻ መሰለኝ። አሁን አንተ ነህ ሴት የምትደፍረው። አይታችኋል። መድኃኒዓለም ሆይ፣ ቄጥን በመጋዝ ነው እንደ የቀደዱት? ሂዱና የልጁን ቂጥ። እግዚኦ መድኃኒዓለም ሆይ፣ አይኔ ነው ብዬ አጠገብ ላሉ ሰዎች አይኔ ነው ምንድን ነው? Zoom in አረግን። አረ ይሄ ነገር ምንድን ነው? አይ እንደው ኧረ እንደው አንተ አሁን ይሄን record ታደርጋለህ? በመድኃኒዓለም ይሄን record አድርገህ እንደው በኩራት በጣም ያሳዘነኝ ነገር ከምንም ነገር በላይ በወንጀል መጠየቅ የሚገባው ሰውዬ ወንጀል ነው የሰራው ስራ፣ አሳፋሪ ነገር ነው። በነገራችን ላይ ከዚሁ ጋር በተያያዘ ሁላችሁንም ሴቶች ማለት ያለም አንዳንድ ሴቶች ደግሞ እውነት ቁም ነገር አንዳንድ ሴቶች ደግሞ እኔ በጣም ብዙ ጊዜ ይገርመኛል። ከዚህ ቀደም የህፃን አብቄለሽ ልጅ ተደፍራለች፣ ብዙ ሴቶች ተደፍረዋል። ማናት የቺ ቲክቶከሯ እሷ ተደፍራ እሷ ተገላለች። ብዙ ጊዜ ሴቶች ላይ በደል ሲደርስ በነገራችን ላይ ሴቶች ናቸው አይደል ቀዳሚ መሆን ያለባቸው? ሴቶች ናቸው አይደል እንደ ሴትነት መተባበር ያለባቸው? እናንተ አንዳንድ ሴቶች ጭራሽ ከወንዱ ጋር ይቆማሉ። ከወንዱ ጋር ተደርበው ሴቶችን ያሸማቃሉ። ይሄን ሁሉ አይቻለሁ።
አይ እኔ አንቺን እኔ መድረክ ላይ ባገኘሽ እንደው እናንተ ልክ እኮ እናንተ ነው ረግጦ የሚያወያያችሁ እኮ ነው የጠፋው። እናንተን እኮ እዚህ የምትፈነጩበት ሚዲያ ላይ ልክ እያሸማቀቀ ማለት ነው። ቁም ነገር ሴቶቹ ይሳደባሉ። ሴቶቹን መልሰው አንዳንድ ሴቶች ከልባቸው ተቃጥለዋል፣ በጣም አዝነዋል፣ በጣም በቃ ውስጣቸው ነዷል። በዚህ መሀል እንዴት ነው ወንጀለኛ የሚያዘው? እንዴት ነው እንዲህ ያለ ሰው አስተማሪ ቅጣት ሊቀጣ የሚችለው እንዴት ነው? እስኪ ንገሩኝ። በግልጽ ቪዲዮ እያያችሁ አንደኛዋ ሴት እንደውም አሞኛል እባክህ ተወኝ በእናትህ እያለችው፣ ሲጀመር ሴት ልጅ ያለ ፈቃዷ የመጨረሻ ዓለማችን ሰገጤ ካልሆንክ እኮ ሴት ልጅ እኮ ያለ ፈቃዷ እኮ አታረግም እኮ። አንተም ትታመማለህ እኮ በነገር ላይ። እንደዛ አድርጎ በቪዲዮ የሚታይ ነገር ያለው ልጅ እናንተ ይከራከሩለታል። ይከራከሩለታል። አንዳንዱ AI ነው ይላል። የጉዳዩ ባለቤት እኮ እያመለጠው ይናገራል። አንድ የራሴ ቪዲዮ ነው እያለ አንዳንዶች AI ነው ይላሉ። እኔ ስጠረጥር አንዳንድ ወንዶች ራሳቸው ከዚህ ልጅ ጋር አላስፈላጊ ግንኙነት ያላቸው ይመስለኛል። በወንጀል ራሳቸው የተነካኩ ይመስለኛል። ለዛ ነው ለሚገባው ሁሉ gift ይሰጣሉ። በቃ ሊናገሩ ይችላሉ ብሎ የሚያስቧቸው ሁሉ gift ይሰጣሉ። አሊዝም በ gift አያዙ ምናምን ብሎ የሚያስቧቸውን ደግሞ ያወርዳሉ። ብዙዎቻችሁ ስትወርዱ አይቻሉ። ብዙዎቻችሁ block ሲያደርጓችሁ አይቻሉ። ብዙዎቻችሁን ሲያፍኗችሁ አይቻሉ። ሲናገሩ ስታደምጧቸው በቃ አንደኛውማ በቃ አረ እግዚኦ አሁን አረፍተ ነገር አሰካክቶ መናገር አይችልም። አንደኛው ይሄ የሆነ አንድ አለ gift ምናምን የሚሰጥ አረፍተ ነገር organized አድርጎ መናገር አይችልም። የሆነ ገመዳፍ ነገር ነው እኮ በመድኃኒዓለም ምን እንደሚናገር አታውቁም። ምንድን ነው እኔ ለእነሱ fairness እስኪ ላድምጥ ምንድን ነው የሚለው? የመጨረሻ ታጥበው የተቀሸረ ሰገጤ ነው አብዛኞቹ። እኚህ ናቸው በነፍሳችሁ የሚጫወቱት። ችግሩን ማስረዳት አይችልም። ስለዚህ በህቡዕ ተደራጅተው እነዚህ ማፊያዎች በህቡዕ ይደራጃሉ። ወይ አረብ ሀገር ይሄዳሉ፣ ወይ የሆነ ቦታ ይሄዳሉ። ከዛ በኋላ ቪዲዮ ካሜራ ይቀርጻሉ። አሳቻ አሳቻ ቦታ ላይ መጸዳጃ ቤት ካሜራ ይቀመጣል። መጸዳጃ ቤት፣ መጸዳጃ ማለት እኮ የመጨረሻ እኮ የሰዎች privacy የሚጠበቅበት ቦታ ነው አይደል? መጸዳጃ ቤት። ይሄን የሚያደርጉት ለምንድን ነው? ቪዲዮን ያወጡና ከዛ በኋላ ያስቀምጡና ያሳያቸዋል። ብር ታመጫለሽ ካልሆነ ጉድሽን አወጣለሁ ምናምን ይላሉ። እና መጨረሻ ላይ ምናልባት ሲመስለኝ አንድ ልጁ ቤት የገባ ሰው ከካሜራው ላይ memory ን ወስዶ ነው ይህን ሚስጥር ያወጣው። የተናገርኩት ንግግር ውሸት ነው እውነት ነው? እናንተ የተናገርኩት ንግግር ሳልጨምር ሳልቀንስ የታዘባችሁትን ነው ወይስ ውሸት ነው? ያ እውነት ነው። እኔ የሚያሳዝነኝ ምን ታውቃላችሁ? ይሄ ልበልና ላብቃ። እኔ የሚያሳዝነኝ ገና ከዚህ የከፋ ችግር ይመጣል። ከዚህ የከፋ ችግር ሲመጣ እዚህ ቲክቶክ ላይ ያሉ ማፊያዎች case ኣችሁን የት እንደምትሄዱ ማወቅ አለባችሁ። አንዳንድ ጊዜ እንባችሁ የት ሊወጣ እንደሚችል ማወቅ አለባችሁ። አሉ በጣም እኮ ቤት ከፍተው እኮ የሚያወያዩ እኮ ለሀቅ የሚቆሙ ብዙ ሰዎች አሉ እኮ። ከዚህ የከፋ ችግር ሲመጣ እዚህ ቲክቶክ ላይ ያሉ ማፊያዎች እንደዚሁ ይጫወቱባቸዋል። እንደዚሁ they don't care። ህፃናት ተገደሉ፣ ሴቶች ተደፈሩ፣ ህፃናት ሞተ፣ አባት ተገደለ፣ የሆነ ነገር ወንጀል ተሰራ። ብቻ አበባ ስጧቸው፣ ብቻ ኮፍያ ስጧቸው፣ ብቻ የሆነ ብቻ money gun ስጧቸው። ቆሻሾች በጣም ነው የሚያናደው። I'm sorry፣ በጣም በጣም ነው የሚያናደው እንጂ አይነት ነገር ያሳዝናል። ግን በእውነት። እና እኔ የምመክራችሁ እንደ አንድ ማህበረሰብ ውስጥ እንዳለ ሰው ሴቶች አሁንም በተደጋጋሚ ተደራጅታችሁ የእናንተ ጉዳይ ከሆነ እናንተ ቤት ከፍታችሁ እናንተ መወያየት አትችሉም። የግድ ወንዶች ጋር መሄድ አለባችሁ። በቃ እኮ ወንዶቹ ማፊያዎች ናቸው፣ ሌቦች ናቸው። ሌቦች ብቻ አይደሉም። የሰው ልጅ ይኸውላችሁ፣ የሰው ልጅ ንቃተ ህሊናው ትንሽ ያደገ ካልሆነ አስቸጋሪ ነው። ማፊያ ናቸው። ንቃተ ህሊናቸው የቀነጨረ ነው። በዛ ላይ ልም ያሉ ሰገጤዎች ናቸው። እነዚህ ጋር ሄዳችሁ የምትወያዩት ምን ለማድረግ ነው? ምን ለማግኘት ነው? ቤት ከፍታችሁ አትወያዩም? አሉ እኮ እውቀት ያላቸው በጣም ጎበዞች የተማሩ፣ በህግ ጉዳይ ላይ እንዴት መሄድ እንዳለባችሁ የሚመክሯችሁ፣ ገንዘብም ካስፈለጋችሁ እንዴት ማግኘት እንዳለባችሁ ስርዓት፣ እነዚህን ጡንቻ ራስ ሰዎች ስርዓት ማስያዝ የሚችሉ በጣም ብዙ ሴቶች አሉና ከእነሱ ጋር ነው መወያየት ያለባችሁ ለማለት ያህል ነው። እና እንደዛ አድርጉ ለማለት ያህል ነው። በሳምንቱ የታዘብኩት ወሬ ይህንን ነው። በሳምንቱ የታዘብኩት ይሄ ነው። እናንተ ግን ከነዚህ ሴቶች መደፈር ጀርባ ላይ በጣም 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 ይህን ሀቅ እንዳይወጣ አፍናችሁ የያዛችሁ ሰዎች፣ እኔ ሲጀመርም እኔ እናንተን እንደ ሰው አልቆጥርም። ታውቁኛላችሁ፣ እንደ ሰው አልቆጥርም። እኔ እናንተ በተቻለ መጠን እንደው ትንሽ እንደው ወደ ህሊናችሁ ብትመለሱ ለማለት ያህል ነው። እሺ፣ ሌላ ምን ጥያቄ አለ? ሌላ ይህን ጉዳይ ጨረስኩት። ይደገም ገና ለገባን ይላል። ይደገም ገና ለገባን። መጨረሻ ላይ ጠብቀን እናስረዳለን። ችግር የለውም። መጨረሻ ላይ ዋናው ፕሮግራም ከተጠናቀቀ በኋላ መጨረሻ ላይ summarize እናደርጋለን። የዛን ጊዜ ትሰማለህ። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ፣ ሌላ ጥያቄ። Okay፣ ወደ ፖለቲካዊ ጉዳዮች እንሄዳለን። አዳዲስ ሰዎች፣ አዳዲስ ሰዎች፣ አዳዲስ ሰዎች ብቻ ብትልኩልኝ ደስ ይለኛል። አዳዲስ ሰዎች፣ ለእናንተ አሁን መድረኬን መስጠት ፈልጋለሁ። አዳዲስ ሰዎች ስል የትም ቦታ ሰው ማያውቃችሁ፣ ሰው ማያውቃችሁ፣ don't worry፣ እኔ ታዋቂ ያደርጋችኋለሁ። Don't worry፣ በእኔ ጣሉት። ሰው ማያውቃችሁ ብቻ ስለምትናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ይኑራችሁ። The moment ትንሽ ጋጠወጥ ከሆናችሁ ይከብዳችኋል። ቤቱ ስለሚከብዳችሁ ትንሽ ጥንቃቄ አድርጉ። በጣም ጨዋ ሁኑ። አንደኛው ተናግሮ ሲጨርስ አንደኛው ማድመጥ አለበት። ካልሆነ አስቸጋሪ ነው። ማሳረፍ በትርም አስቸጋሪ ነው። ጋጠወጥ ስትሆን በጣም እኔ ሰው ሲጮህ ፖለቲካ ላይ፣ ፖለቲካ ውይይት ላይ ሰው ሲጮህ ያመኛል፣ አልችልም እኔ። ምክንያቱም እኔ ከሀገር ራሱ ተሰድጄ የወጣሁት ጩኸት አስጠልቶኝ ስለሆነ እንዳትጮሁ የምትገቡ ሰዎች፣ ያ ነው የምናደርገው። እሺ፣ የመጀመሪያው እስኪ ለማወቅ እንዲመቸኝ እስኪ መጀመሪያ አንዳንድ ቁጥር አሁን የምትጽፉልኝ እንደው ባስገባችሁ ቪዲዮ ማብራት የምትችሉ አላችሁ? ቪዲዮ ማብራት የምትችሉ አዳዲስ ሰዎች፣ አዳዲስ አዳዲስ ብቻ ቪዲዮ ማብራት የምትችሉ አላችሁ? አላችሁ? ቪዲዮ ማብራት የምትችሉ? ይሄ ሁሉ ሰው ቪዲዮ ማብራት ይችላል ማለት ነው። እሺ፣ መጀመሪያ እስኪ okay፣ አንዳንድ ቁጥር ጻፉልኝ። አንዳንድ። Okay፣ መጀመሪያ በኦዲዮ ብቻ ለምትናገሩ እድል ልስጥና ከእናንተ ጋር ትንሽ እንትን ካልኩም በኋላ በቪዲዮ ለምታወሩ ሰዎች እድል ሰጣችኋለሁ። Okay፣ እነዚህ ጋር ላስገባ ሰው። Save ይሄ ልጅ ላስገባው፣ አዲስ ልጅ ነው። የምትገቡት እንደ ፋኖ ደጋፊ፣ እንደ ኦነግ ደጋፊ፣ እንደ TPLF ደጋፊ፣ እንደ ብልጽግና ደጋፊ ነው። እንደዛ ነው እሺ የምናወራው። እንደ አማራ፣ እንደ ኦሮሞ፣ እንደ ስልጤ፣ እንደ ጉራጌ፣ እንደ ወላይታ ምናምን እንዳትመጣ። እንደምትደግፈው ፓርቲ ነው የምትመጣው። ፖለቲካ እንደዛ ነው የሚወራው። የትጥቅ ትግል የምትደግፍ ከሆነ ወይ ፋኖ ነህ፣ ወይ TPLF ነህ፣ ወይ ሻዕቢያ ነህ፣ ወይ ብልጽግና ነህ፣ ወይ ኦነግ ነህ። ህዝብን ትለቃለህ።
አይ ህዝብን አልለቅም እንደ ህዝብ ነው ማውራው ካልክ እኔ በቡጢ አስለቅቃለሁ፣ ችግር የለውም። የብረት ቦክስ መንጋጋ ላይ ስትመታ ትለቃለህ። ቁም ነገር ህዝብ መከበር አለበት። እሱን ለመናገር ያህል ነው። እሺ ሌላ አፋባ በፋኖ ስር ነው የሚከትተዋል። ተሰነጠቃችሁ እንዴ? እሺ ሌላ እዚህ ጋር በጣም አዳዲስ ሰዎች ነው የምፈልገው። ጀነራል ሰሞሮ እንደዚህ ላርገው እስኪ። ከዛ ይሄን እንደዚህ አድርገው። እሺ ከዛ እዚህ ጋር ዝም ብዬ pick ላድርግ። እሺ ዋንጋሪ አለ። ሴቭ የፋኖ ደጋፊ ነህ?
አዎ ወንድማችን ቴዲ።
እሺ ጀነራል ስሙሮ የብልጽግና ደጋፊ ነህ?
አዎ የመንግስትም የሀገርም ደጋፊ ነኝ።
ራያ የምን ደጋፊ ነህ? እነዚህ የትም ያላያቸዋቸው ናቸው፣ አዳዲስ ሰዎች ናቸው። ራያ የምን ደጋፊ ነህ?
እኔ እንግዲህ አዳዲስ ፖለቲከኞችን አስገባለሁ እንደ አዲስ ስላልከኝ እንግዲህ አዲስ ምልምል ነኝ እኔ።
የምን ደጋፊ ነህ? የምን ደጋፊ ነህ?
እ?
የምን ደጋፊ ነህ?
እኔ በቃ መላው ሰላማዊ ሰው ነኝ። እኔ ኢትዮጵያን ነው የምደግፈው።
እሺ የሀገር ደጋፊ ነው። እሺ የ TPLF ደጋፊ ያላችሁ TPLF አንዳንድ ቁጥር ጻፉልኝ። TPLF ኦች አላችሁ? TPLF TPLF። እሺ እዚህ ጋር okay። እና የኦነግን ጉዳይ የሚመለከት ስላለ ከሌለ ችግር የለውም፣ ከሌለ ችግር የለውም። ኢትዮጵያ ሀገሬ ላይ መሬቴ ላይ ሀገሬ ላይ ያለ ጉዳይ ሁሉ ይተነተናል። ችግር የለውም። ካለ ትመጣለህ፣ ከሌለ ችግር የለውም እኔ ጋር። እሺ እነዚህ ከነሱ ጋር እንቀጥላለን። ከዛ መሀል አካባቢ ላይ በቪዲዮ የሚያበርቱን ብቻ አስቀርቼ ከሌሎችን ወደ ታች አወርዳለሁ። የኦላ ደጋፊ ያላችሁ የኦላ ወይም ደግሞ የኦሮሞ Liberation Army I think እኔ አራት አምስት moderator ኦችን አወዳድሬ መቅጠር አለብኝ መሰለኝ፣ እነሱ ቶሎ ቶሎ እንዲያስገቡ። ችግሩ እኔ moderator የለኝም እኔ ቤትና ፎረም 11 ስስቷ ጎንደር፣ ንጉስ ሞጣ፣ እንዳሻው፣ ጸዳሽ። Okay፣ በእነሱ እንቀጥላለን፣ በእነሱ እንቀጥላለን። በተደጋጋሚ እንደተናገርኩት ለአዳዲስ ሰዎች ነው እድል መስጠት የምፈልገው። ለአዳዲስ ሰዎች እድል መስጠት ስለምፈልግ እኔ ቤት እስከ ዛሬ መታችሁ የኔን መድረክ የኔን platform የተጠቀማችሁ በሙሉ thank you, thank you ስለነበረን ቆይታ። አንዳንዶቻችሁ ከሃዲ ሆናችሁ አግኝቻችኋለሁ። አንዳንዶቻችሁ በጨዋነታችሁ አመሰግናችኋለሁ። አዳዲስ ሰዎች ደግሞ መድረኩ መጠቀም ስላለበት ሌላ ሌላ ቦታ ሄዳችሁ እንድተነትኑ ይሁን በፍቅር ማለት ነው፣ በፍቅር። ስለዚህ ወይ ቁጭ ብላችሁ ማድመጥም ትችላላችሁ፣ ወይም ሌላ ቦታ ዞር ዞር ማለት ትችላላችሁ። አሁን ይሄ መድረክ ለአዳዲስ ሰዎች ብቻ ነው። አንዳንዶቻችሁ ረጅም ጊዜ ከኔ ጋር ስለተቀመጣችሁ ቤቱን ርስታችሁ አድርጋችሁታል። ርስት አድርጋችሁታል። እኔ አሁን አንድ ነገር በሆን እኮ እንደው ንብረት ካለኝ ምናምን መካፈል ነው የቀራችሁ እኮ አንዳንዶቻችሁ። እሺ የሆነው ነው። ለአዳዲስ ሰዎች ትንሽ እድል ልስጥ ብዬ ነው። እንኳን ደህና መጣችሁ።
ዋና ዋና ነገሮችን እነግራችኋለሁ። ኢትዮጵያ ውስጥ የተፈጠሩ ፖለቲካዊ ጉዳዮች ናቸው። እነሱን እናወራለን። እዚህ ውስጥ ሴቭ ከዚህ ቀደም አንዴ ገብቷል። ጀነራል ስሙሮ ገብቷል። ዋንጋሪ ከዚህ ቀደም ገብቷል። ሙላት I think ከዚህ ቀደም ገብቷል። ያው ግን እንትን አይደለም፣ ብዙ የቆየ ልጅ አይደለም። አብርሃምን አላስታውስም። እንኳን ደህና መጣችሁ። ሰላም ናችሁ ወይ? እኔ ቤት የሚደረጉ ፖለቲካዊ ውይይቶች እንዴት ናቸው? ሰላማዊ ናቸው? ምንድን ነው ያላችሁ አስተያየት? እስኪ ሰላማዊ ናቸው? እርጉም ናቸው? ጥላቻን የሚዘሩ ናቸው? እንዴት ነው እስኪ ያላችሁ አመለካከት? መሻሻል አለበት የምትሉት ነገር ምንድን ነው?
እሺ ወንድማችን ቴዲ፣ በጣም ሰላማዊ ውይይት ነው የሚደረገው። ለሀገር ያለንም ክብር ሳላደንቅ አላልፍም። ሁላችንም ሀገራችንን እንወዳለን። ሀገሩን የሚጠላ ሰው አለ ብዬ አላምንም። ያው ተገደን የገባንበት ትግል አለ። ሁላችንም ለወጣንበት ማህበረሰብ እንቆረቆራለን ብለን እናስብ ሰዎች ነን። ለሀገር የምታሳየውን ክብር እናመሰግናለን። ህዝብ የማታሰድበውም ነገር ሙያዊ professional background matters የምንለው ወይም ሙያዊ ስነ ምግባር ጠቃሚ ነው የምንለው ለዛ ነው። ህዝብ አታሰድብም። ይህም ትልቅ ሊበረታታ የሚገባ ነው። በክብርና ስነ ምግባር በተሞላበት መንገድ የሚካሄድ ውይይት መኖሩ በጣም ጥሩ ነው። ሀሳባችንን በነፃነት እንዲፋጭ በመፍቀድህ እናመሰግናለን። አንዳንዴ ደግሞ ትንሽ ምስጋናም ያንሳል መሰለኝ በኢትዮጵያ እንዲሁ በ just በስነ ልቦናችን በሀበሻ mentality ምስጋና ልናሳንስ እንችላለን። እናመሰግናለን ለማንኛውም ለምትሰጠን እድል።
Thank you ሴቭ፣ ከልብ አመሰግናለሁ ወንድሜ። ሌሎቻችሁ የምትሉት ነገር አለ? እሺ ራያ።
እሺ፣ እና እኔ በጣም መናገር የምፈልገው ወንድሜ መጀመሪያ ተናግሯል። ደስ የሚል አቀራረብ ነው የምታቀርበው። ከሌሎቹ ሁሉ የተለየ ነው። ስርዓት ያለው አካሄድ ነው ሲሄዱ የነበሩት። ትልቁ ነገር በአንተ ቤት ውስጥ የተማርነው ምንድን ነው? ማምን እንደሆነ እንድናውቅ እንዲገለጥ አደረግ በዚህ ቤት ውስጥ ማለት ነው። ማምን እንደሆነም የፖለቲካ ፓርቲዎች የሚባሉት ራሱ ምን አይነት ሰዎች እንደሆኑ፣ ምን አይነት አስተሳሰብ እንዳላቸውና ምን አይነት አመለካከት እንዳላቸው እያንዳንዱ ነገር እንዲገለጥ ያደረክ ልጅ ነህ እና አንተ ልትበረታታና ልትመሰገን ይገባሃል። ምክንያቱም የማናቃቸውን ነገሮች ተንኮልም ጭምር ክፋት ምን እንደሚያስቡ ጭምር even እኔ እንደምገምተው መንግስት ራሱ ሳይጠቀም አይቀርም ብዬ ነው የማስበው። ምክንያቱም ከዚህ ከሚያወሩት፣ ከሚናገሩት፣ ከሚያስቡት አንጻር መንግስትም ጥንቃቄ እንዲያደርግ፣ ሌሎችም ደግሞ ምን እንደሚያስቡ እንዲያውቁ የሚያደርግ ፕሮግራም ስለነበረ እኔ የአንተ ፕሮግራም ትልቅ ነገር፣ ትልቅ መነጽር ነው ለህዝቡ። ህዝቡን ሰዎች እንዴት ነው የሚያዩት፣ ፖለቲከኞች እንዴት ነው የሚያዩት የሚለውን ነገር እንድናይና እንዲገለጥ ያደረክነ በአስተሳሰብ ረገድ በሁሉም አቅጣጫ ነው የማወራው። እኔ በአንድ አቅጣጫ ብቻ ሳይሆን እያንዳንዱ ለኢትዮጵያ ምን እንደሚደግስ፣ ምን እንደሚያስብ፣ እይታው ምን አይነት እንደሆነ የገለጥክ ነህና እኔ ይሄ ጥሩ ነው። ሆድ ውስጥ ከሚቀር ወጥቶ ማንነቱ ቢለይ ይሻላል ከሚሉት ሰው ስለሆንኩኝ መውጣቱና መናገራቸው ማንነታቸው መለየቱ ጥሩ ነው ባይ ነኝ። አሁን ደግሞ አዲስ እድል ስለሰጠ ሌሎች ደግሞ እንዲናገሩ ሀሳብ share እንዲያደርጉ ማድረግ ደግሞ ይሄም ሆደ ሰፊነትን የሚያሳይ ነውና እናመሰግናለን ለማለት እፈልጋለሁ።
እሺ፣ thank you። Okay፣ ሌሎቻችሁ የምትሉት ነገር ከሌለ እሺ፣ ዋንጋ።
ልቀጥል። ልቀጥል ቴዲ።
እሺ።
እሺ፣ ሰላም ቴዲ። እንግዲህ የአንድ የትልቅ ሰው ስም ወረስክና ያ ሰው ከሞተ በኋላ ነው የተዘፈነለት። ጸጉሩን አምጡልኝ፣ የት ነው ያለው ጸጉሩ የተባለለት በሰራው ሰው ባልነቃበት ጊዜ ዘመናዊነትን የነቃ፣ ትንሽ የዘመናዊነትን ነገር ለማምጣት የጣረ መሪ ነበር። በወቅቱ ግን ተጠመደ፣ ዘመናዊነትን ለማምጣት ተጠመደ። ግን ከሞተ በኋላ ጸጉሩን አምጡልኝ ተብሎ ተዘፈነለት። በህይወት እያለ ግን የገጠመው ፈተና ነበርና አንተም ወረስክ። እንግዲህ እንደ ሰው እንድትመሰገን ሙት አልልህም። እንዲያመሰግኑህ የኢትዮጵያ culture በህይወት እያለ ማመስገን አያውቁም። በእርግጥ የሰራኸው ስራ ለመመስገን አይደለም። እንደ አገር ተቆርቋሪ የኢትዮጵያ የፖለቲካ ስብራት የቱ ነው ሲባል lack of ውይይት ነው። ስርዓት ያለው ውይይት፣ የሚያጋድሉ የሚመስሉ አስተሳሰቦች ግን ጠረጴዛ ላይ ስርዓት ባለው መልኩ ከተመራና ውይይት ከተደረገ መፍትሄ ያመጣል። ያ ነበር የጎደለው እና በቲክቶክ መንደር አንተ ያደረግከው አብዮት ቢኖር ጫፍና ጫፍ የቆሙ ሰዎችን በአንድ መድረክ ላይ እንዲወያዩ ማድረግ ነው። በጣም ጥንካሬ ሁል ጊዜ ላለው የአንተ ቤት አንዳንድ እንቅፋቶች ሊገጥሙብኝ ነው ብዬ ከሚሳቀቁ ሰዎች አንዱ ነኝ። አንዳንድ ቆነጃጅት ሳይ ከሚደነግጡ ሰዎች ነኝ። ትክክል ነህ፣ ያስፈልጋል። ለሁሉም ነገር platform ኡም ይፈልጋል ይመስለኛል። ግን ለምንድን ነው የምሳሳው? እንዲህ አይነት professionally ውይይት የመምራት አቅም ነው አንዱ ትልቁ ችግራችን እና ያውም በቲክቶክ መንደር ሰው ማንነቱን ደብቆ በሚሳደብበት አገር በየቤታቸው እንደፈለጉ የሚሳደቡ ሰዎችን ስርዓት አስይዘህ ውይይት ያስተማርክ ስለሆንክ ያው ማንም ባይከፍልህ መቼም ከላይ ታገኘዋለህ። እናትህ ትመርቃለች፣ እናት ሀገርህ ትመርቃለች። ትልቅ ስራ ነው ይሄ ቤት አድጎ ትልልቅ የፖለቲካ platform፣ ትልልቅ የፖለቲካ አጀንዳዎች ውይይት ቀርበው ምርጫም እየመጣ ነው። ቤትህ አድጎ ነባር ፖለቲከኞችም አፉ ብልሃቸው ግን በስርዓት ለምሳሌ በእያንዳንዱ አጀንዳ ላይ እንደ drawback እንደ ችግር የማየው አንተ ቤት አጀንዳዎች ይደራረቡና ብስል ያለው አቋም ተይዞ ቢወጣ ጥሩ ነው። በአንድ አጀንዳ ላይ ለምሳሌ በወደብ ጉዳይ ላይ ኦነግ ምን ይላል፣ ህወሓት ምን ይላል፣ ሌላው ምን ይላል የሚሉትን specific አጀንዳዎችን ያንን አድምተህ በየአጀንዳው ላይ በትልቅ አንኳር አንኳር አጀንዳዎች ላይ ብታወያይ ይሄ ትልቅ የፖለቲካ ስብራታችንን ይጠግናል ብዬ አስባለሁ። በፍጹም የፖለቲከኞቻችንን ባህሪ አይተህ አንተ ጸባይ አይቀየርብን። ይቺ ሀገር ያው አልታደለችም። በእርግጥ ማበረታታት አናቅበትም፣ ማገዝ አናቅበትም። ከሀገር ቤት ነው እንግዲህ እኛ ከሀገር ቤት ዝም ብለን መግባት ነው እንጂ ሽልማቱን ለመስጠት አንችልም። ግን ተስፋ አትቁረጥ። ያንተ ቤት ተስፋ ቆረጠ ማለት አስደንጋጭ ነው። ለተተኪ ትውልድ ደግሞ መተካካትን ደግሞ ስለፈቀድክም ይሄ አንዱ የዲሞክራሲ ትልቁ መገለጫ ነው። ሌሎች አዲስ ኃይል ማሰልጠንና ሁሉም የግብአቱ እንዲጠቀም ማድረግህ የዜግነት ግዴታን እየተወጣ ያለ ስለሆነ አይክፋህ ለማለት ትፈልጋለሁ። እድሉን ስለሰጠኝ በጣም አመሰግናለሁ ቴዲ።
እሺ፣ አጭር ነገር ልበልና ቴዲ ጀነራል ስሙሮ ነኝ። ያው እኔ ለማለት ፈልገው ምንድን ነው፣ የመጀመሪያ መልእክቴ ይሄን ቤት follow አድርጉ፣ subscribe አድርጉ። ይሄን ቤት ለሚጠሉትም ለሚወዱትንም ማስቀመጥ ፈልጋለሁ። በጣም ፈውስ ያለ ድምጽ ነው የሰማሁት። ከላይ ያለ ወንድሜ በፖለቲካ እንለያያለን፣ ሴፍ ሀገር መክዳትን እንደማይቀበል በደንብ አድርጎ ተናግሯል። ባለፈው ፕሮግራም በጣም ልባችን ተሰብሮ ነበር። ለእኔ ይሄ ቤት ትልቅ ዶክተሮች ይመጣሉ፣ ትልቅ ሰዎች ይመጣሉ። እኔ አንድ ወጣት ነኝ። ለመማር ነው የሚመጣው። እኔ ለመማር ነው የሚመጣው። ብዙ ነገር ተምሬያለሁ፣ እየተማርኩ ነው። ሌላ ቴዲ ብቻ ሳይሆን አንተን እኔ የእውነተኛ ባንዳነት መመርመሪያና ማረጋገጫ ማሽን ብያለሁ። ባንዳነትን በታሪክ ነው የሰማነው። ባንዳነትን በአካል አሳይታል። እባብ አንገቱን ካነቀው መርዙን ይተፋል። መርዝ እያስተፋ ነው። መንግስትን መደገፍ ብቻ አይደለም ሀገር መውደድ ማለት ነው። በትጥቅ ታገል፣ በሰላማዊ ሀሳብ ታገል። የምትታገለው የኢትዮጵያ ብሔር ብሔረሰቦችን፣ ኢትዮጵያ ያሉ ህዝቦችን የተሻለ ህይወት ለማምጣት ነው። ኑሯቸውን ለማሻሻል ነው። የተሻለ ሰላም ልታመጣ ነው እንጂ ኢትዮጵያን ለመሸጥ አይደለም። ኢትዮጵያን አስይዘህ ፖለቲካ ስላልተመቸ ሀገርን ለማስደፈር አይደለም። ለማመስገን የሚፈልገው ባለፈው ሳምንት ከ3 ቀን በፊት ባደረጋችሁት ቆይቼ ነው የመጣሁት። መጨረሻ ላይ ነው ትልልቅ ጣይቶች የተገኙት። ሴት እህቶቻችን መጥቶ በሀገር ላይ ድርድር እንደሌላቸው ገብቶሃል። እንዴት ነው ፋኖ ለመሆን እኮ ሀገርን መካድ አይጠይቅም። ኦነግ መሆን ሀገር መካድ እኮ አይደለም። የተሻለ ፖለቲካ ነው ሰራለሁ እያልክ ያለው፣ ለተሻለ ፍትህ ቆማለሁ ብለህ ነው እየታገልክ ያለው አይደለም?
ሌት ላሉት ኢትዮጵያ በሚባል ሀገር ላሉ ኢትዮጵያ ህዝቦች ነው የምትሰራው። የፖለቲካ ልዩነታችን ሁሉ እንደ ድሮ እንደ ኢትዮጵያ የምና ከሆነ፣ ሀገር የሚደፈር ከሆነ፣ ሌላ ወራሪ ኃይል የሚመጣ ከሆነ የውስጥ ጉዳይ ቀርቶ ያን ለመመለስ ነው አይደለም የምንሄደው። ለሚመራውም ለሚደግፈውም ለሚቃወመውም ጠላት የጋራ ጠላት ነው። ስለዚህ ይሄን ቤት ስትመጡ ለመማርም ጭምር ኑ። እኔ እንደ እኔ ብቻ ሳይሆን ብዙዎች እዚህ ጋር እውነት ስለምናወራ ከሀዲድ እንዳንወጣ ስለማታደርግ ለምን በሀሳብ ካልተሸነፍ በስተቀር ለምን እንደምንጠላ አላውቅም። ሌላ አንድ አጀንዳ ሊያስይዝ የሚፈልጋል መጨረሻ ላይ ነው። ሌላ ፖለቲካ ላይ ስንሄድ ሰፋ አድርገን እንሄዳለን። እኔ በርታ ቀጥል ነው ምለው። ባንዳነትን ባንዳ ምን ማለት እንደሆነ በ history የሚያውቀውን በተግባር አሳይተሃል። በርታ ነው ምለው። አመሰግናለሁ።
Okay, thank you፣ ከልብ ነው የማመሰግነው። ዋናው I think ያላወራችሁ የላችሁ መሰለኝ፣ ሁላችሁም አውርታችኋል። ዋናው መታወቅ ያለበት ነገር እኔ ማደርገው እኔ ማድረግ ያለብኝን ነው። እኔ ስራዬ ነው። እኔ ከዚህ የተሻለ ከዚህ ያነሰ ነገር ባደርግ ነበር ማፈር ያለብኝ። የተለያዩ ሀሳቦች መንሸራሸር አለባቸው። ስርዓት ያለው ውይይት ማድረግ አለብኝ። ሁላችንም የአንድ ሀገር ዜጎች ነን። ፖለቲከኛ ደግሞ ተቀዳሚ ተግባሩ ጥሩ platform ያለበት ቦታ ላይ ተሽቀዳድሞ ጸባዩን አሳምሮ መጠቀም ነው። ቢቢሲ ይጋብዝ፣ አልጀዚራ ይጋብዝ፣ አንተ ሀሳብን መሸጥ ነው። አስታውሳለሁ የአማራ ፋኖ በጎጃም ማርሸት ፀሐየው የሚባል ታውቁታላችሁ። እና አንድ የመንግስት ሚዲያ ላይ ነው፣ አንድ ለመንግስት ቅርበት ያለው ሰው ጋር interview ሰጠና ለምን ሰጠ ነው አንተን አስረስ ማረ ዳምጤ ነው spokesperson እና ለምንድን ነው እዚህ እንትን ላይ ሲሉት፣ እንዴ እኔ እኮ ፖለቲከኛ ነኝ፣ እኔ ታጋይ ነኝ እኮ፣ በተቻለ እኔ ማንም ይጋብዘኝ ማንም ሀሳቤ ነው እኮ አየር ላይ የሚውለው፣ ሀሳቤን የሚያደምጥ ሰው ነው የሚገዛው እኮ። እኔ በተቻለኝ መጠን ሀሳቤ የትም ይሁን የትም በምንም መንገድ ይሁን በምንም አየር ላይ እንዲውል ነው ማድረግ የምችለው ነው ያለው። አየር ላይ እንዲውልልኝ የሚያደርግልኝን ሚዲያ ሁሉ እጠቀማለሁ as long as አያፍነኝ እንጂ ነው ያለው። ስለዚህ ይሄ መለመድ አለበት። እኔ ነገ ከነገ ወዲያ በዚህ አልቀጥልም። ሌሎች ግን አወያዮች፣ ሌሎች ሰላማዊ ውይይቶች መዳበር አለባቸው። እስከ መቼ ድረስ እውቀት እያላችሁ እውቀት በሌላቸው ሰዎች ታፍናችሁ ትቀመጣላችሁ? እየተሰደባችሁ እየተሸማቀቃችሁ በሚሰጣችሁ ደቂቃ እንኳን በአግባቡ ሀሳባችሁን እንኳን land ሳታደርጉ ብዙዎቻችሁ እውቀት እያላችሁ ምናለ ይህን ሰውዬ በሰማሁት ያልኳቸው ብዙ ፖለቲከኞች አሉ፣ መድረክ በማጣታችሁ። እና እንደዚህ አይነት መድረኮችን ራሳችሁ መጠበቅ አለባችሁ። እኔ ጋር ግን የሚሆነው አብዛኛው እንዳለመታደል ሆኖ በተቃራኒ ነው የሚሆነው። ለምን እንደሆነ አላውቅም። ለወትሮ ፖለቲከኞች ሲያርጎመግሙ ነበር ማውቀው፣ መድረክ እኮ የለም፣ platform እኮ የለም እያሉ ይጮሃሉ። እና platform ደግሞ ሲፈጠርባቸው አብዛኞቹ ለተፈጠረው platform ደግሞ ጠላት ሲሆኑ ታያቸዋላችሁ። እና ስድቡ፣ ተንኮሉ እንዲህ አይነት ነገር ውስጥ መግባት የለባችሁም ፖለቲከኞች። ቴዲ ከበደለ ቴዲን መጠየቅ ያለብህ ለከበደ 8 ደቂቃ ሲሰጥ ለእኔ 6 ደቂቃ ለምን ሰጠኝ? ከበደ ተናግሮ ሲጨርስ አድምጦት እኔ ሳልናገር ለምን አቋረጠኝ? ይሄ fair አይደለም። ደግሞ በሰለጠነ መንገድ ነው መጠየቅ ያለብን አይደል? እንደዚህ አይነት ነገሮች እንኳ ካሉ። በተረፈ ሀሳብህን እንዴት ማቅረብ እንዳለብህ እኔ አልነግርህም። ፖለቲከኛ ነህ፣ የምታደርገውን ትግል የምታውቀው አንተ ነህ። As long as እኔ የቤቱን ሕግ ጠብቃችሁ በጨዋ ቋንቋ እስከተናገራችሁ ድረስ I'm fine, I don't care። እኔ ፋኖች ፖለቲካቸውን የሚሰሩበት የራሳቸው መንገድ አላቸው። TPLF ኦች አላቸው፣ ኦነጎች አላቸው። ሁላችሁም የራሳችሁ መንገድ አላችሁ። እኔ የማናችሁም ታጋይ አይደለሁም። እኔ አዋይ ነኝ ካልኳችሁ መታችሁ platform ኤን መጠቀም ነው ያለባችሁ በተቻለ መጠን። በተረፈ ግን ከአብዛኞቻችሁ ማየው ፖለቲከኞች፣ በራሳችሁ እንደ ፖለቲከኛ የምትቆጥሩ ሰዎች በጣም ያሳፍራል። እኔ ለአንዳንዶቻችሁ እኔ አፍራለሁ። እውነት የሆነ አንዳንድ stage ላይ ተቀምጣችሁ በጣም ተሳዳቢዎቹ እንኳን አረ እንደው ቴዲ እንደዚህ ሲሰደብ አረ fair አይደለም እንኳን እያሉ ይገስጿቸዋል አንዳንዶቻችሁ። እኔ ቤት መጥተህ platform ኤን ተጠቅመህ እንደገና ማምሻውን ሄደህ ደግሞ ሌላ ቦታ ተቀምጠህ ቁጭ አድርገህ የምትሳደብ፣ ድጋሚ ደግሞ live ስገባ ደግሞ አታፍርም ደግሞ መተህ request ትልካለህ። እንዲህ ያለ ነገር የለም። ስርዓት መማር ካለብን እኔ አክብሬ ካስገባኋችሁ ተመጣጣኙን ክብር እፈልጋለሁ። Fair ነው። እኔ በተረፈ የማናቸውም ቅጥረኛ አይደለሁም እና በዚህ አውድ በመከባበር ላይ እንድናወራ እኔም ከእናንተ እኮ ስትናገሩ ማደምጠው ነገር አለ፣ ማገኘው እውቀት አለ። እውቀት ስለማገኝም ነው እኮ የምመጣው። አንዳንድ ጊዜ አነብና አይና የራሴ ትንታኔ አለ። ከዛ ደግሞ የተለየ ትንታኔ እኮ ፈልጌ ነው የምመጣው እኮ፣ ለማድመጥ ለእውቀት ነው የምመጣው እና በዛ አውድ ብናወራ። በተረፈ ለአዳዲስ ሰዎች በተቻለ መጠን እድሉን ሰጣችኋለሁ። ምንም እኮ ሌላ ልዩነት የለውም። ማንም እንደምታውቁት ነው። እድል የማግኘትና ለማግኘት ጉዳይ ነው እንጂ ማንም ከሰማይ መና የሚያወርድ ተንታኝ የለም እኮ። በተቻለ መጠን እድሉን ተጠቅሞ በቃ ከህዝብ ጋር ተዋወቀ፣ በቃ period። እድል የማግኘትና ለማግኘት ጉዳይ እኮ ነው። በቃ እኔ ጋር በሆነ አጋጣሚ መጣ፣ መድረኩን አገኘ፣ ብዙ ሺህ ሰዎች ባሉበት አጋጣሚ እንትን ካል ከህዝብ ጋር ተዋወቅ፣ በቃ ሌላ ምን አለ? እና ሁሉም ሰው ደግሞ ይህን ተመጣጣኙን እድል ቢያገኝ ሁሉም ሰው እውቀት አለው፣ ሁሉም የራሱ እይታ አለው እና በዛው ነው የምንሄደው። ከዚህ ቀደም ግን የምትመጡ የነበራችሁ ሰዎች ከናካቴው እንደው አላስገባችሁም ብትመጡ በቃ በሬ ለእናንተ ዝግ ነው ምናምን እያልኩኝ አይደለም። እንደዛ ማለት ሳይሆን more ግን እድል የምሰጠው ለአዳዲስ ሰዎች ነው። ለአዳዲስ ሰዎች ነው። ለአዳዲስ ሰዎች ነው ስላችሁ በቃ አዳዲስ ሰዎች መድረክ ላይ ካሉ በክብር request እንዳትልኩ ለጊዜው ማለት ነው። ለምሳሌ አሁን አንድ ቦታ ነው ያለው፣ ነባር ሰው ከመጣ ከላከል አስገባው እችላለሁ። ግን ሙሉን ግን stage ላይ ማስቀመጥ የምፈልገው አዳዲስ ሰዎችን ነው። ከእነሱ ጋር ነው መተዋወቅ የምፈልገው ለማለት ያለው። እንኳን ደህና መጣችሁ። ወደ ገደለው እንገባለን። ወደ ገደለው ስንገባ ህግና ስርዓት አለ። እንግዲህ እኔ ቤት ያለውን ውይይት ታውቃላችሁ ብዬ አስባለሁ። ለሁላችሁም በቂ በቂ ደቂቃ አስጣችኋለሁ። 8 8 ደቂቃ አስጣችኋለሁ። መጀመሪያ እኔ ዋና ዋና ጉዳዮችን ነግራችኋለሁ። ከዛ እናንተ ትሄዳላችሁ፣ ትተነትናላችሁ። አንደኛው ተናግሮ ሳይጨርስ interrupt ማድረግ የምትችሉት ለአንድ ነገር ብቻ ነው። እሱም ከኔ ጆሮ ያመለጠ ስድብ የሚናገር ከሆነ አካሄድ ብላችሁ ታስቆማላችሁ። Then ግራ ቀኙን አይተን እናስቆማለን። መሬት ላይ ያለውን ህዝባችንን በማክበርና በመንቀጥቀጥ እንጠብቃለን። የወጣበትን ማህበረሰብ እንኳን በአጸያፊ ሁኔታ የመናገር መብት የለም። አንድ ጊዜ ይህን አረፍተ ነገር እደግመዋለሁ። ከአማራ ብሔር ብትወጣ የአማራ ብሔርን በአጸያፊ ሁኔታ የመናገር መብት የለም። እኔ ቤት ሌላ ቦታ እንደፈለግ ልታወራ ትችላለህ። አንተ አንድ ግለሰብ ነህ። ከኦሮሞ ብሔር ነው የወጣሁት፣ ስለ ኦሮሞ እንደፈለግኩ መናገር እችላለሁ። አትችልም። እኔ ቤት አንተ አንድ ግለሰብ ነህ። ህዝብ የግል ሸቀጣህ አይደለም። ስለዚህ ህዝብን እናከብራለን። ከትግራይም ብትወጣ፣ ከስልጤ፣ ከጉራጌ፣ ከምንም ብትወጣ፣ እንኳንም ወጣ እንኳን ተወለድክ፣ ግን ህዝብን እንደፈለግ ከዛ ማህበረሰብ ስለወጣ የመናገር መብት የለም። ህዝብ ያንተ የግል ሸቀጣህ አይደለም። የኔ እምነት ያ ነው። በተረፈ በፖለቲካ ቋንቋ ነው የምናወራው፣ ያንን ነው የምናደርገው። ወደ ዋና ዋና ጉዳዮች እንሄዳለን። የመጀመሪያው ነገር ህዝባዊ ወያኔ፣ ሌላ የምትሉት ከሌለ ወደ እንትኑ ልግባ፣ ወደ ዋና ዋና ነገሮች ልግባ። አንድ 30 ደቂቃ ከሰጣችሁኝ በወፍ በረር በዚህ ጉዳይ ላይ ሄድበትና ለእናንተ እንደየ አቀማመጣችሁ ደቂቃ ሰጥቻችሁ እንተነትናለን። ህዝባዊ ወያኔ ሓርነት ትግራይ ፎረም የትግራዋይ ነህ? የ TPLF ደጋፊ ነህ? ፎረምን አስገባው ብሎኝ ያስገባው።
አዎ ቴዲ፣ አዎ አመሰግናለሁ እድሉን ስለሰጠኝ። ያው ሌሎቹ መግቢያ ያሉትን አስበህ 2 ደቂቃ ትጨምረኝ ይሆናል። At least ሰላም ብዬ ራሴን አስተዋውቄ እንድገባ ግን በዛ ዙሪያ አስተያየት ለመስጠት ነው የገባው። አመሰግናለሁ እድል ስለሰጠኝ።
Thank you፣ እግዚአብሔር ያክብርልኝ። እሺ፣ ህዝባዊ ወያኔ ሓርነት ይሄ የኔ እይታ ነው። የኔ እይታ ማለት የእግዚአብሔር ቃል አይደለም። እኔ የተረዳሁበት መንገድ ነው። እናንተ ደግሞ የምትረዱበትን መንገድ ለመናገር ነው እዚህ የተቀመጣችሁ። ስለዚህ ቴዲ እንዴት እንደዚህ ትተነትናለህ፣ እንዴት እንዲህ ትናገራለህ ልትሉኝ አትችሉም። እኔ ግለሰባዊ ነኝ፣ አንድ ግለሰብ ነኝ፣ ነፃ ግለሰብ ነኝ። የማንም ብሔር ተወላጅ አይደለሁም። የማንም የፖለቲካ ሀሳቢ አባል አይደለሁም። ያየሁትን የታዘብኩትን እንደሚከተለው ተነትናለሁ። ከዛ ከነሱ ትሰማላችሁ። ህዝባዊ ወያኔ ሓርነት ትግራይ በኢትዮጵያ ምርጫ ቦርድ የተሰረዘ ፓርቲ ነው።